ጤና ይስጥልኝ አድማጮቼ። ዛሬ ሰሞኑን ስመላለስባችሁ በከረምኳቸው ርዕሶች ዙሪያ አይደለም የመጣሁት። ድንገተኛ ነው አመጣጤ። አንዳንዴ ስሜታዊም ነኝ። ምንድነው ያጋጠመኝ? ሰሞኑን ትንሽ አንድ ሁለት ሳምንት በፊት አንዲት የፌስቡክ ጓደኛዬ ምን ብላ post አረገች? አንድ የሚያስደንቃት መጽሐፍ አግኝታለች። ያ መጽሐፍ ርዕሱ ሸሙኔ ይባላል። ደራሲው መስፍን ወንድወሰን ነው የሚለው። አዲስ የወጣ መጽሐፍ ነው። እንግዲህ እሷም ወይ ሰው ጠቁሟት በሆነ መንገድ አግኝታው አንብባው የሆነ የሚደንቅ የሚደንቅ ስሜት ውስጥ ገብታለች እና ያን ሀሳቧን የገለጸችበት መንገድ እኔ ድምጿን እንድሰማ አደረገኝ። አንብቤ በንባብ ውስጥ የሰውን ድምፅ መስማት መቻል በጣም መረዳትን ይጠይቃልና እኔ የዛሬ 3 ዓመት ያጋጠመኝ ነገር ትዝ አለኝ። ወደዛ ነው የወሰደኝ። Automatically አእምሮዬ በዛ ነው የተረጎመው። ለዚህ ነው ድምጿን የሰማሁት እና የኔ በዘፈን ነበር። የኔ ትዝታ የሚል ዘፈን አንድ video clip በአጋጣሚ በሌላ ጉዳይ ኢንተርኔት browse ሳረግ ነው ያየሁትና የዛን ሰሞን የልደቴም አካባቢ ነው፣ ወሩ ግንቦት ነውና ልደቴን በተመለከተ ልደቴን ሳከብር ድሮ የተማርኩበት ትምህርት ቤት ሄጄ ግቢውን ለልጆች ለማሳየት ስለነበር እዛ የቀድሞ ተማሪዎች ማህበር አመት የትምህርት ቤቱን የሆነ አመት ሊያከብሩ እንደተዘጋጁ ምናምን ያን ሰምቼ ሌላ ዓለም ውስጥ ገባው። የዛን ሰሞን ነበር ይሄንን የእኔ ትዝታን ያየሁትና ሰማሁት ከፍቼ። ከሰማሁት በኋላ ግን የድሮዋ እኔ አልነበርኩም። በቃ ያ ሙዚቃ፣ ያ ድምፅ፣ ያ lyrics አንድ ላይ ተባብረው በእኔ አእምሮ ውስጥ የሆነ ለውጥ አካሂደዋል። የዛ አይነት ስሜት ነው የተሰማኝ። ሳየው ዘፋኙን አላቀውም፣ ሰምቼው አላቅም ስሙን፣ የትም ቦታ ዘፈኑን ሰምቼው አላቅም፣ ስሙን ሰምቼው አላቅም። ያኔ የት ነህ? ማነህ? ምን ሌላ ዘፈን ዘፍነሃል? ምንድን ነው? ዘፈኑን minimum 10 ጊዜ ደጋግሜ የሰማሁት፣ አለቀስኩ። ምን አልኩ ያላልኩት ነገር የለም። መጨረሻ ላይ ወደ comment section ሄጄ እግዜር ይልህ ተጫወትክብኝ ብዬ comment ኤን ጻፍኩ። ከዛ በኋላ ምን ምን ዘፈን ሌላ ዘፍኗል ብዬ ፈለግኩ፣ አገኘኋቸው። አንዱ ከሌላው ባላነሰ መልክ መንፈሴን የሚያድስ ነገር ነው። አንዱ ከሌላው ባላነሰ መልክ ስራ ሆነብኝ፣ ስራ ሆነብኝ። ግጥሞቹን ወደ ማጥናት፣ መዝፈን ወደ መለማመድ። እንግዲህ የዘፈን ዓለም ለእኔ ምን ያህል ለካ እንግዳ እንደሆነ፣ የሙዚቃ ዓለም ምን ያህል ባዕድ እንደሆንኩኝ የተገነዘብኩት ያኔ ነው። እኔ የምወደው ነገር ላይ ስሜትን በሚገባ መግለጽ እፈልጋለሁና ብዙ ደከምኩ። ምን አለፋችሁ ተለቅሜ እንደ ስንዴ ተከክቼ ስንዴ አይከካም አይደል? ብቻ ተፈጭቼ ተቦክቼ ተጋግሬ ተሟሙቼ አንድ ሁለቱን ወይ ሶስቱን እንግዲህ ስሜቴን ለመግለጽ ዘፈንኳቸው። ዘፈንኩ ነው የሚባለው፣ ብቻ በ quotation ይቀመጥልኝ። ለምን እኔ የተሰማኝን ነገር ማሳወቅ ማወጅ ስለምፈልግ ማለት ነው። ይሄ መጽሐፍ ግን መጽሐፍ ስለሆነ እሷ እንደዛ አለች። እኔ ተመላልሼ ጃፋር መጽሐፍት መደብር ተመላልሼ ትላንት ነው ያገኘሁት። ትላንትና በእጄ የገባ መቀመጫ ያለበት ድረስ ብቻ ነው walk ያደረኩት። ከተቀመጥኩ ከእጄ ሳላላቅቀው 110 ገጽ በአንድ ጊዜ ያነበብኩት መጽሐፍ ይሄ ሸሙኔ ነው። በእኔ ታሪክ ይሄ ነው። 110 ገጾች ያውም ያቆምኩት የተገላገልኩት ስለደከመኝ ነው። አእምሮዬን ደከመኝ።
እና ምን ልላችሁ ፈልጌ ነው፣ ማንበብ ስለሆነ እንደ መዝፈን አይደለም የሆነልኝ። መዝፈን ቢሆን ኖሮ ደግሞ ገና ሌላ ብዙ ስቃይ አይ ነበረ። ይሄ ግን ማንበብ ስለሆነ እስቲ ካነበብኩት ትንንሽ ቅምሻ እንኳን ላቅምሳቸውና ይፈልጉት ይሄን መጽሐፍ እንዳይቀርባቸው ብዬ አሰብኩ። እኔ እንደራሴ አላቀው መጽሐፉ የሚሸጥ ብዙ የኔ interest የለም። Interest ኤ ያወደድኩትን ነገር ማካፈል ነው። በቃ ሰው እወቁልኝ፣ ይህን ነገር ወድጄዋለሁ እና እንደምትከታተሉኝ ተስፋ በማድረግ እስቲ ልሞክር። እኔ እንግዲህ የሚመጣብኝን ቅጣት በነገራችን ላይ ወቀሳም ቅጣትም ለመቀበል ዝግጁ ነኝ። ይሄን በማድረግ የምወቀስ ከሆነ። መህኛት ይላል። ከልጅነት ሚስቴ ሞት በኋላ ደግሜ አልዘፍንም ብዬ ተገዘትኩ። ልዘፍንስ ብል ማን ጠንስሶ ማን ደግሶ? ምድረ ከበርቴ በጎተራ ባኖረው ምድር ምሶ በቀበረው እህል ሳሳ። ለእፍኝ ጥሬ ስለ ደም ጠብታ ተንገበገበ። ወትሮ በሰበብ በአስባቡ እያወጣ ላይ ብሰኝ እንደ ውሃ ይረጨው የነበረም አልመሰለ። ሙላው በቸርነቱ ልክ ነፈገ። እህል ብትከርም የሞት መድኃኒት ሁና አልዘፍንም አልኩ ማልኩ። መሰንቆዬን አንድጄ ሞቅኩ። ዋጤ ሰልቅጤ ሞት ተነ ልጆቼ ሲዞረኝ ከረመ። ግንሳ ለማይሞት መድኃኒት አለው። እግዜር ስለ ዓይኗ የተሻ ወርቅን ተመስሎ ከተፍ አለ። አያል ዘመን ተራርቀን ኖረን የሚስቴን መሞት ብትሰማ ስለ አዘኔታዋ ቀረበችኝ። ተገብሱ ተባቄላው ሰፈረችልኝ። ምን ባል አለሚስት ውሪ ያለ እናት ሆኖ ነገሩ ባያምር 77ን እየፈሳንም እያገሳንም ወጣናት። ተነገር በኋላ የኔ ጠበንጃ የልጆቼ ፈስ ነው የሚሉ ጨዋታ ሳመጣ ተወግ አሳማሪነት የሚጥፈው አለ። ምን ነው ፈስ በጎራ የተኮራበት ጊዜ አልፎ ታላዩት አይለዩት። ቢሆንም የዚህ ዓለም ነገር ማንም ማየት አያንሰው። አዲያሳ እያለፈ እየተረሳ፣ አዎ የሞተ ተጎዳ። ሰማይና ምድሩን በረከት ሲታረቀው በቅጡ ላልቀበርናቸው ወገኖቻችን ዓመታት አወጣን፣ መታሰቢያቸውን አደረግን። እስበሳችን ተጥናናንና በሐዘን ማዝ የተጨናበሱ ዓይኖቻችንን ገለጥን። ብናይ ውሆቻችን ፈልቀዋል፣ ተራሮቻችን ሳር አጭለዋል። ባስቶ የከረመ ዓለም ውሉን ሲያስጨብጠን ገበሬ ሞፈርና ቀንበሩን ተባጡ አወረደ። ነጋዴ መጫኛዎቹን አለሰለሰ። ሸማኔ ማዳወሪያውን አፍታታ። ፈታይ እንዝርቷን አነሳች። ቄሶች በየነፍስ ልጆቻቸው ቤት እየዞሩ የዓመት የወሩ ዝክር እንዳይታጎል አሳሰቡ። ቆላ ወርጄ ዋንዛ ቆረጥኩ። አዲስ መሰንቆ አበጀሁ። አይሆንም፣ ሆድ እያለቀሰ አፍ እየዘፈነ አይሆንም። ገና ስነሳ ሰው ሁሉ አብሮኝ ይነሳ የነበርኩ ጎበዝ፣ ዘፍነህ ለማትዘፍን ወጋችንን አናጠብከን የሚሉኝ ሆሳ አዝማሪ ሆንኩ። የመሰንቆ መቃኛ በብብት ነክሰው ደረቁን አያ በለው በለው ቢሉት ዋጋ አለው? እጅ ቢገዘግዝ አፍ ላሎ ላሎ ቢል የሚዘፍነው ልብ ነው። አያል ወቅት በልቤ አልዘፍንም ነበር። ቅልጥ ያለው ዘፈን መሃል እምባዬ መጥቶ ግጥም ይላል። እንደ ህልም እንደ እበድ ነው። የሚደልቁ ሰዎች መሃል ታንገቷ በላይ ታንገቷ በላይ ብቻ ትመጣብኛለች፣ ትታየኛለች። ወከክ ታረገዋለች ጥርሷን። አንድ ዘፈን ስጀምር ትቀበለኝ ይመስል ዳ እላለሁ። ቃሏን እጠብቃለሁ፣ ድምጧን እናፍቃለሁ። ይህን ጊዜ ቅናት እየዘፈንኩላቸው በሚስቁ በሚደልቁ ላብ እየተጠመቁ እስክስታ በሚወርዱ ሰዎች እድል እቀናለሁ። አለ ምህኛት መቆም እንዲህ ሆነ። ምህኛት ነበር ስሙ። እስኪ ሌላ ልጨምርላችሁ ደግሞ።
ኧረ ምህኛት ጠፋሽብኝ። እንግዲህ ምህኛት ጠፍታብኛለች። ሌላ አለች ተገኘች። ይቅርታ። ምህኛት ዘፈን ትይዛለች ማታ ማታ። አንዳንድ ቀን መሰንቆ ምታ ብላ በግድ ታስመታኛለች። እምቢ ያልኩ ቀን እሷው ታዘናቁጠዋለች። ዘፈን ነው፣ በየቀኑ ጨዋታ ነው። ስለ ጌታ ልጅ ይቃበጣሉ እነዛ ልጆች፣ ይወደሳሉ። አስወደስ ይልማ፣ እርቅ ጠና ይልማ፣ ላይን አዲስ ይልማ። እጃቸውን እዳቸውን ያያሉ። በአስሩ ግጥም የሁለት አዝማሪ ልጅ ተወደሱም ተመወደሱም ወዲህ እንዳቅም ይቀማጠላሉ፣ ይጠበቃሉ። በቀን ተደመና ግላጭ፣ በሌሊት ተጨረቃ ምች። አንዳንድ ቀን ታረጋቸው ስታጣ አሰልፋ በየተራ ትስማቸዋለች። ጠዋት ማታ የምታወድሰውን እግዚአብሔሯን አታምነውም ነበር። የእሷን ልጆች ሊፈጅ ተቀን ተቦታ አሳቻውን እንዳደራጀ ነው። በእሷ ቤት ኮሽ ቢል ወደ ሳጥኗ ነው፣ ሳብ ነው ኩታዋን፣ በተስኪያን መሳሚያዋን። ክፉ ቀን ሲመጣ እንደፈራሁት አጠራቅሞ ሊወስድብኝ ነው ልጆቼ አለች። አታምነውም ነበር። እኩታዋ ጫፍ 2 ብር ስትቋጥር አየኋት። አንድ ቀን ምንድን ነው አላልኳትም። ልጆቼን ይችን ቀን ቢያሳልፍልኝ አለችኝ። ስለ ስስቷ እንደቸረች ድሃይቱ በስለት ስም ለእግዚአብሔር ደሞዝ እንደሰፈረች ይሞቱብኛል ነው ይሞቱብኛል ብላ ፈርታ ነበር። እሞትባቸዋለሁ ትዝ አላላትም። ትዝ ባይላት ነው እህል እህሉን ለልጆቿ ቆጥባ እሷ የአሉማ ቅጠል እየሸመጠጠች ስትበላ መክረሟ ቁርጥ ነው። አልቃ ነበር። ሁሏም ድሃ ቀኗን ጠብቃ ፍንግል እስክትል እንደሆነችው ነበር የሆነችው። እርም በቁም ነበረች። እምቢ አለች። ግን በእምቢ ሊሆን አልታመምኩም አለች። ምን ሆንኩ አለች። ትግል ልታባሽር ነቃ ነቃ ስትል ልትል አከላቷ አልደገፋትም። ልትስቅ ትላለች። ጥርሷን ስትገልጠው ዓይኗ ይከደናል። ቱብ ቱብ ብላ ልትራመድ ትላለች። እግሯ እንደ ማረሻ መሬት እየወጋ ይጎተታል። ይደክምሻል፣ ታመሻል ቢሏት ጠላች። አንድ ማታ ወደ ማጀት እየሄደች በቁሟ ዘፋለች። እክትንክቱ ስር የዛኑ ማታ የእንግድግድ ወደ ሳጥኗ ሄዳ ያችን ኩታዋን አወጣች። በተስኪያን መሳሚያዋን ፈታችሁ። የአንዱን ጎን ቋጠሮ ሳንቲም አከለችበት፣ ቋጠረችው መልሳ። በማግስቱ ታልጋ አልተነሳች። ተግሯ ተጎኗ የጀመረ ጠፍር ወደ አፏ ዘለቀ፣ አሳሰራት። ዲዳ ሆነች። አይኗ ብቻ አይኗ እንደተቅለበለበ እንዳዘዘ እንደለመነ እንዳዋየ አይኗ እንዳዋየ አፏ ተሳስሮ ከርሞ የምትሞት ቀን ተነጋገረች። እመም እመም በልልኝ አለች። አልኩላት ዘፈንኩላትስ አይባልም። እመም እመም ዘፈን ነበር። አንዲቱ እግዜርን የባሏን ያህል ማትፈራ የመንደር ሴት ይልማ በዘፈን ነፍስ አሰነብታለሁ ብሎ ተነስቷል የሚል ወግ የምትነዛው ይህን አይታ ነው። እንግዲህ እንደተደሰታችሁ በመተማመን ስላዳመጣችሁኝ አመሰግናለሁ።